በሳውዲ አረቢያ ያሉ ወገኖቻችን በስቃይ ላይ ናቸው። የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው እንዲመለሱ የቆመው flight እንዲጀምር ድምጻችንን እናሰማለን፣ እናሰማለን። ከ100,000 በላይ እስረኛ በእስር ቤት ውስጥ ይገኛል። ዛሬም እያለቀሱ ነው፣ እያለቀሱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወገኖቻችንን በሚችሉት አቅሞት እንዲመለሱ ያርጉልን፣ ያርጉልን። የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የቆመው flight ይጀምር፣ ይጀምር፣ ይጀምር። ወገኖቻችን እየሞቱ ነው። ሳውዲ ያላችሁ ወገኖቻችን ለእናንተ ሁሌም ድምፅ እንሆናለን። እናንተ ህዳሴ ግድብ ቢሰራ ብራችሁን አዋታችሁ ምትልኩ ጀግኖች ናችሁ። እናንተ ሰው ታመመ ሲባል GoFundMe ሰብስባችሁ ወገናችሁን ምትረዱ ናችሁ። እኛ መቼም ቢሆን አንረሳችሁ። እስር ቤት ውስጥ ያላችሁ የተለያየ ብሔር፣ የተለያየ ሃይማኖት ያላችሁ ኢትዮጵያኖች ናችሁ። በዘር፣ በሃይማኖት፣ ፖለቲካ ልዩነት እንዳትከፋፈሉ ጥሪ እናስተላልፋለን። እኛ ሀገር ስላለን ኢትዮጵያ ላይ አሁን በነፃነት እየኖርን ነው። ኢትዮጵያ ፈርሳለች ምትሉ ፍርስራሾች ማንም አይሰማችሁ። ኢትዮጵያ ከነድህነቷ፣ ከነችግሯ፣ ካለባት ችግር ሁሉ ተቀብለናት እየኖርን ነው። ህዝባችን ለለውጥ ራሱን ያዘጋጃል። ችግር ቢኖር እንኳን በሀገራችን አንደራደር፣ አንደራደር። ኢትዮጵያውያን እንደተራብን፣ እንደተሰማን፣ እንደተሰደድን አንቀራትም። ሀገራችንን ለውጠን ቀይረን በሀገራችን እንደምንኖር ባለሙሉ ተስፋ ነን።